ቅዳሜ ከሰዓታችን ቀጥሏል። የሻይ ሰዓት ላይ ያለ ነው። ዛሬ በሻይ ሰዓታችን ሙዚቀኛ ቀመር ዩሱፍ ነው እንግዳችን።
ቀመር እንቀበለው
አዎ።
በሃሎ
በእንትን ላይ ግባ ስላለኝ ነዋ።
ሆፕ እስቲ አሃ ሄሎ ሄሎ ሳ አ ቢሌ ቢሌ
Jirtu.
ሆፕ እናመሰግናለን።
ቀመር
ቀመር ዩሱፍ እንኳን ደህና መጣህልን።
Thank you, thank you, thank you። እንኳን ደህና ቆያችሁ።
በዚህ
በሶማሊኛ ሀምበሊዮ ይባላል አይደለም?
አዎ አዎ፣ bashbash iyo barwaaqo ለያደሃ Waad mahadsantahay.
አዎ፣ በሶማሊኛ ሳ ወላሎ ማሐሰንታይ ወላሎ።
ትንሽ ትንሽ ቀጥሉበት፣
ሶማሊኛው በቃ አልቻልንም።
Man of many language፣ ብዙ
ትንሽ እንቀጥል።
ትንሽ ቀጥሉበት።
ቋንቋ ይችላል።
ትንሽ ትንሽ።
በጣም አደንቅሃለሁ።
አዎ፣ መርሓባ።
ብዙ ቋንቋ ይችላል።
ሰላምታውን ብቻ ነው ቀመር፣ ትንሽ ፈትሸው እስኪ።
በሶማሊኛስ?
አይደለም፣ በደንብ ይችላል።
በሶማሊኛ አንድ በጣም መወዳት ዘፈን አለች በሶማሊኛ፣ ፍቀድልኝ አቦ።
ኧረ
እሺ።
ዋንዳሌ ኢዳዮ ኢዳ ማቅዴ ኢዳ ዋዳይ ሀዳን ዱዶ ኢዲላኦ
ኢዳዮ ኢተመክታ ኢዳወዳ
እንዴ
ደድያው ሃዬ ዶጋሊና ፓምፓምፓ ዋንዳሌ ኢዳዮ ኢዳ ማቅዴ ኢዳ ዋዳይ።
ወካ ኢዳሃዮ ኢደመክታ ኢደወዳ።
Mahadsantahay, mahadsantahay,
ወይ ጉድ!
Thank you, thank you.
mahadsantahay.
Aad iyo aad waad mahadsantahay adigana.
Walaalo, mahadsantahay walaalo። በሶማሊኛ እንግዲህ mahadsantahay አመሰግናለሁ ማለት ነው።
አዎ፣ aad iyo aad ደግሞ በጣም በጣም እጅግ በጣም እናመሰግናለን ነው።
ወላሎ ደግሞ ወንድሜ።
ቀመር እንግዲህ አሁን ስለ ሙዚቃ ነው የምናወራው። ሙዚቃ የሙዚቃ ሰው ነህ አንተ።
እሺ። አዎ፣ ድሮ።
አዎ፣ ግን እኔ የሚገርመኝ ቀመርን ብዙዎቻችን የምናውቀው ይሄ ከ10 ዓመት ይሞላል ይመስለኛል። እነዛ ክሊፖች እነ ነነዌ እነ ሃሎ 16 ዓመት ሞላው
ክሊፖቹ 16 ዓመት። 16 ዓመት። ከዛ በኋላ አልሰራውም። ወደ ሀገር ከገባ ያው maybe 14 ዓመት ይሆናል።
ሆነ።
ሆነ ጊዜው ሄደ።
አዎ፣ ወደ ሀገር ሙዚቃው ማለት ነው። እኔ ወደ ሀገር ከገባሁኝ 12 ዓመት፣ 2 ዓመት ቆይቼ ነው ሙዚቃዬን ልኬ 2 ዓመት ያው አይቼ ከዛ በኋላ ገባሁኝ።
12 ዓመት ሆነ።
Feedback ኡን አይቼ
መሬት ረግጧል ወይስ አልረገጠም ብለህ
ረግጥ።
በጣም hit ያደረገ እኮ ነበረ ክሊፑ።
በጣም
ክሊፑ ማለት ሙዚቃውን ብቻ ሳይሆን ደግሞ ክሊፑን በጣም ከፍ አድርጎታል።
ክሊፖቹ በጣም ተወደዋል። በጣም
የዛ ዘመን ጊዜ ደግሞ እንደ ፋሽኖች ነበሩ አይደል?
አዎ
የሙዚቃ music ቪዲዮዎች
አዎ፣ ቪዲዮ በብዛት አልነበረም በዛ ጊዜ አይደለም።
አልነበረም ብዙም።
አዎ፣
አዎ፣
አዎ።
ያው እስቲ በ10 ዓመት ውስጥ ዓለም ያሳየችውን እድገት even ከኢትዮጵያ አኳያ ማየት እንችላለን። በጣም ነው fast የሚሄደው እኮ ቴክኖሎጂ።
በጣም በጣም በጣም።
Even በዛን ጊዜ የተጠቀምኩት ቴሌፎን cellphone አይተሃል።
አዎ፣
የድሮ እንትን ናት ሃሎ ላይ
እንደዚህ ያ እንግዲህ የ top ናት በዛን ጊዜ።
ታጣፊዋ። አዎ።
ይሄ እንደዚህ ጋላክሲ ደደደደ ደደደ የለም።
ግን እኮ የሚገርመኝ ልጆቹ አሁን ሃሎ ክሊፕን ካነሳ ሃሎ ክሊፕ ላይ የሚደንሱት ልጆች በተለይ ዘፈኑ ሊያልቅ አካባቢ አለው የሆነች ደስ የምትል part አላትና በጣም ዳንሳቸው ልጆቹ ክሊፑ ራሱ አሁን የተሰራ ነው የሚመስለው።
ደስ የምትል part።
እውነቱን ለመናገር ከሄሊኮፕተር እየወረድክ ምናምን ሽንኩርት
አዎ፣ ሽንኩርት ናቸው ልጆቹ ራሳቸው።
አይ አገላለጽ ስካውት ልጁ በጣም ሽንኩርት ናቸው ልጆች።
ናቸው።
አዎ እውነት በጣም እውነት ነው። በጣም አይን የሚስቡ አለባበሳቸው፣ ዳንሳቸው።
በጣም ደስ የሚሉ ልጆች ናቸው። ዳንሳቸው።
አዎ የት ነው የተሰራው?
ዳንሳቸው በጣም።
ስለ ክሊፑ እስኪ ንገረን።
ቶሮንቶ ውስጥ ነው የተሰራው።
ካናዳ ቶሮንቶ።
አዎ፣ በአፍሪካኖች እንደገና ደግሞ በአበሾች እንደገና ደግሞ በነጮች እንደገና ደግሞ በቻይኖችም ነው የተሰራው። ብዙ ሰው ተሳትፎበታል። Mostly ግን የኢትዮጵያ ልጆች ናቸው ያዘጋጁት።
Wow።
ሄሊኮፕተሯ የማን ናት?
አይ ጽጌ ጥያቄ አሳቅ አሳቅ አሳቅ።
ሄሊኮፕተር የኔ ናት ልበል፣ በየጊዜው መንገድ ሲያልፍ ሁሉ ገበሬ ሁሉ ይጠይቀኛል እኮ፣ ያንን ሄሊኮፕተር የት ጥለህ መጥተህ አሁን እዚህ ታርሳለህ?
እውነት
እንደዛ ይሉኛል። በቃ አዎ፣ ሄሊኮፕተሯ የኔ አይደለችም።
ኪራይ ነች ጸጌ።
ኪራይ ነች፣ ኪራይ ነች።
ግምቴ ነው ግምት ስለሚከራይ።
አዎ
ትክክል ትክክል ገምተሃል። እና ደግሞ አንዳንዶቹ ምን ይላሉ አጠገብ የሚቆሙት፣ እስቲ ጠይቁት ያ ሄሊኮፕተር የት እንዳስቀመጠ።
ያቺ እንዳውም ትንሽ ናት፣ ትልልቅ አለው ይለዋል። ደግሞ አንድ ቀን የማያውቀው ሰው ወይ ያርግልን እያልኩ።
ያርግልና።
አይ ጥሩ ነው። ላለው ይጨመርለታል አይደል? መልካም የተመኘልህ መቼም ሸጋ ነው።
ከሁሉ ከዛ ቪዲዮ የሚያሳዝነኝ part ም አለ፣ የሚያስደስተኝም part አለ፣ የሚያሳዝነኝ ደግሞ part አለ።
እሺ።
ከዛ ድሮ ትምህርት ቤት እኔ አንደኛ ወጣ ነበረ። ይሄ ያው ሰፈር ልጆችም ያውቃሉ። ኋላ ከቀረ ሁለተኛ ነው የሚወጣው፣ እዛ አንደኛ ነው የሚወጣው። ሁሌ እናቴ ምንድን ነው የምትለው? ዘመዶቻችን አሉ፣ ወንድሞች አሉ፣ 10 የሚወጡ 12 የሚወጡ፣ ምን ሆነው ነው ልጅ አንድ ብቻ ያገኛል? እነዚህ 17 ምናምን ሲያገኙ
አሃ፣ አንደኛ።
አዎ አዎ
ሁሌ ለምን አንድ ብቻ ያገኛል?
አዎ።
ወይ
ከዛ አንድ ሁለተኛ ደግሞ በጣም እናቴ ያዘነችበት ነገር አለ።
እሺ።
እዚህ ሀሎ ነው፣ ሀሎ ላይ ነው አይደል? ሀሎ ቪዲዮ ላይ ፖሊስ ይይዘኛል።
ፖሊስ ይዛል።
አዎ።
Speed አድርጌ ሲይዘኝ እዚህ ያመጡና ድሬዳዋ ያሳየዋታል። ስታይ ያለቀሰች አሉ። በቃ ልጅን የሰው ሀገር ሰው ፖሊስ ያዘው።
ወይ ክሊፑን አይቶ ውይ ውይ።
እሷ የምትለው ደግሞ ሌላ ደስ የሚለኝ፣ እኔ አሁን ከመጣሁ በኋላ እመላለሳለሁ አይደለም ልጄ፣ ያ ሌላ ጦቢያ ደግሞ ጥሩ ነው።
እሺ። ያ ሌላ ኢትዮጵያ ደግሞ አዎ
ለእሷ ሁሉ ሀገር ጦቢያ ነው።
አሃ።
ሌላ ጦቢያ፣
የኔ እናት ድሬዳዋ ናቸው አሁንም።
አይ
አዎ ሌላ ጦቢያ እንዴት ነው የመጣህበት?
ደስ ይላል።
ጥሩ ነው በቃ ሀገር ሌላ ብቻ ይጨምርበታል እንጂ
ሀገር ሁሉ ኢትዮጵያ ነው ለሳቸው።
አዎ
አዎ ኢትዮጵያ ነው ሀገር ሁሉ።
አንቺ እስራኤልም እንጂ አውሮፓም እንጂ ያ ሌላ ጦቢያ እንዴት ነው?
አዎ። ማነው ስማቸው? ቀመሬ
አሊማ።
ሀሊማ። የቀመር እናት ሀሊማ እድሜና ጤና ይስጠው አላህ።
ደስ ይላል በጣም።
በጣም በጣም እናቶች እንደዛ ነው፣ ቆዳ ስሱ ናቸው አለ ልጆቻቸው አይደለም። ሸጋ ነው በጣም መልካም። ቀመር እንግዲህ ብዙ ነገር እናነሳለን። ጸጊ ብዙ ጥያቄዎች አዘጋጅታለች። ከጸጊ እንነሳ እስኪ ጣል ጣል አድርጌ።
እኔ የምናውቃቸው ዘፈኖች አሉ። አሁን እነዚህ ስለ ክሊፖቹ ግን ከዛ በፊት 3 ነው 4 አልበም አለ አይደል ቀመር?
አዎ
አዎ አዎ፣
ብዙ አይታወቁም።
አይታወቁም። አዎ በዛን ጊዜ እንትን አልነበረማ።
አዎ
ከሲዲ በፊት ሁሉ እኮ ካሴት ነበረን እኛ እንደዚህ የምትሽከረከረዋለች።
በዛ ጊዜ ነበር እንደ የሰራኸው አንተ?
በዛን ጊዜም ሰርቻለሁ። አዎ በዛን ጊዜም ብዙም እኮ እንደዛ አይሰማ፣ local ብቻ ነው፣ local ሰዎች ናቸው የሚሰሙት።
በካሴት
ይሄ ልዩ ያደረገው ወደ ሁሉ ኢትዮጵያ ገባ፣ ወደ ኬንያ ገባ፣ ወደ ጋና ገባ። ብዙ ሰዎችን ስለተሳተፉ ማለት ነው። ቪዲዮ አለው ደግሞ፣ ቪዲዮ ትልቅ ለውጥ አለው እኮ።
የክሊፕ የሙዚቃ ክሊፕ ቪዲዮ።
አዎ የሙዚቃ ክሊፕ። አዎ የድሮ ክሊፕ የለውም። አንደኛ ድሮ ተማሪም ነበር። ተማሪ እያለን ነው ዘፈን የጀመርኩት። By the way ካናዳ ውስጥ ነው። ካናዳ ከገባም በኋላ ማለት ነው። ተማሪ እያለን ደግሞ ገንዘብም የለም። እንዳውም በዱቤ ሁሉ የሸጥኩት አለ የሰራሁትና እንደዛ እንትን ካሴት
ምን ዘፈን?
ካሴት
አዎ አውጥቼ እሰጣለሁ ብዬ ከገንዘብ ከሰው ተቀብዬ ሰርቼ የሰጠሁት።
ከፈልክ?
አዎ ከፍያለሁኝ።
ኦዲተር ጸጊ
ለዚያውም አላመነኝም ነበር። ሁሌ መቼ ካሴቱን ትሸጣለህ ይለኛል እየደወለ። ኧረ እባክህ ካሴቱ አልወጣም። ሲወጣም እሱ ነው እንዳውም ከኔ የበለጠ መቼ እንደወጣ ስንት እንደተሸጠ።
ለገንዘቡ ብሎ ነው።
ካናዳ ነው የሙሉ።
ካናዳ። ከዛ የሆነ show ነበረ occasion ላይ፣ እንዳውም መሸጡ ላይ ሁሉ አገዘኝ። ሰዎች ላይ ሄዶ
እሱ ገንዘቡ እንዲሰጠው ነው።
የእሱ ገንዘብ እስኪመለስ ድረስ በዛን ጊዜም ሰርተናል ለማለት ፈልጌ ነው።
መልካም።
ደስ ይላል።
ካሴትን ስታነሳ ምን ትዝ እንዳለኝ ታውቃለህ? የኮኔል ነጋሪት ሙዚቃ ቤትን ታውቀዋለህ አይደል? የአቶ ከበደ
እንዴ ጋሽ ከበደ በጣም ያሳደገን እኮ ነው።
ጋሽ ከበደ በጣም ለብዙ አዎ እሱን ልልህ ነው።
ከሙዚቃም በፊት እኛ እንተዋወቃለን። እኔና የእሱ ዘመድ ጓደኛሞች ነን። አንድ ላይ ነው የተማርነው። I think ሰባተኛ ክፍልና ስምንተኛ ክፍል እኔና ንጹህ አንድ ላይ ነው የተማርነው። እሱ የንጹህ አጎት ነው። በዘፈን አይደለም ጋሽ ከበደን የምናውቀው፣ ድሮ ቤቱም የምንሄድ ነበረ።
ቤተሰባዊ በቃ የነበራቸው ቤተሰባዊ።
ከዛ እንዳውም surprise ሳይሆን አይቀርም እኔ ከውጭ ካሴት ስልክለት እንዴ ያው ቀመር ነው እንዴ ልጃችን
ምን መሰለህ ጸግዬ፣ የድሬዳዋ ነጋሪት ሙዚቃ ቤት አቶ ከበደ የሚባሉ አሁን በቅርብ ነው ህይወታቸው ያለፈው። በጣም ለብዙ ሙዚቀኞች በተለይ ሀረርጌ ውስጥ ላሉ ብዙ ሙዚቀኞች ባለውለታ ናቸው።
ከበደ ለማ። አዎ ብዙ ብዙ ባለውለታ እዛ አካባቢ ብዙም አርቲስቶች የሉም፣ promoter ም የለም። በጣም ለረጅም ጊዜ እንደዛ ከከተሜዎች ብቻ ሳይሆን ከገጠር ከሚመጡትም አልሸቦ ጊታር ይመታል።
አዎ።
ከዛ በዛ የመታወቅ ነገር አለ። ጥሩ ጥሩ ነገሮች አሉ።
እውነት ነው፣ እውነት ነው። እንደው በዚህ አጋጣሚ እናንሳቸው ብለን ነው።
ነፍሱን ይማረው እና አዎ ነፍሱን
እውነት ነው። ነፍስ ይማር።
ጥሩ ነው።
ነፍሳቸውን ይማርና አባታችን ነው። ጥሩ አባታችን ነው ነበሩ።
እና ቀመር እንግዲህ ያው ስለ ሙዚቃው ካነሳን ወደኋላ ብዙ ዓመት ልንሄድ ነው ማለት ነው። ግን ያው አሁን የውጭ ጉዞህን ትተህ ወደ ኢትዮጵያ ገባህ። ኑሮ እንዴት ነው በኢትዮጵያ? እንዴት ተቀበለች?
ኑሮ ጥሩ ነው። አገራችን ትቼ ከሄድኩበት እና ከዛ በኋላ የተለያዩ ነገሮች አሉ። ያው እድገትም አለ። እድገትም እንዳለ የሆነው ደግሞ አንዳንድ ደስ የማይሉኝ ነገሮችም የተፈጠሩ አሉ። Culturally በእኛ ጊዜ ሰው ፍቅር አለ። በብዛት አብሮ ነው የሚበሉት፣ አብሮ ነው የሚጠጡት። ብዙ ጥሩ ጥሩ ነገሮች አሉ። ደግሞ ቴክኖሎጂ ባይኖርም ለስራ በጣም ጉጉት አላቸው፣ መስራት ይፈልጋሉ። አሁን short cut አለ። ሁሉ ሰው መበልጸግ ይፈልጋል። በአጭር ጊዜ ውስጥ መበልጸግ ይፈልጋል። በአጭር ጊዜ ውስጥ መበልጸግ ደግሞ መስረቅ አለብሽ። ሌባ ደግሞ ከበዛ ሀገሪቷ የምሰረቀው ትንሽ ሆንላ የሚሰርቀው ይበዛል ማለት ነው።
ሌባው ይበዛል፣
አሁን ለምሳሌ አምስት ሰው 200 500 ሰው ውስጥ ካለ ያው ሰርቆም ሊኖር ይችላል። ግን 50 ከሰረቀ ሊኖር አይችልም፣ ይጠፋል ከዛ በኋላ።
የሚሰረቀውም ይጠፋል ሌባው ከበዛ።
አዎ። እና maybe እንግዲህ ተስፋ የመቁረጥም ሊሆን ይችላል። ለስራ ያላቸው ፍላጎት በጣም በጣም የመነመነ ነው። እንዲህ እንዲህ ብሎ ሁሉ ሰው ሀብታም መሆን ይፈልጋል እና ያ ቢቀየር ደስ ይለኛል። ሰርተን ብንሻሻል ደስ ይለኛል። ሁላችንም ደግሞ ብንሰራ ደስ ይለኛል። ስራ ባንንቅ ደስ ይለኛል። እንዳውም ኢትዮጵያ ውስጥ በጣም በዓለም ውስጥ የሚፈለጉ፣ በጣም ውድ የሆኑ፣ በጣም የሰው ልጅ ሕይወት የሚቀይሩ ስራዎች ኢትዮጵያ ውስጥ ይናቃሉ። እኔ አስታውሳለሁ ልጅ ሁኜ አሁን ቀጥቃጭ ሲባል የቀጥቃጭ ልጅ አታገባም፣ እንደውም የሚያገባት ሰው የለም። This ምን ያህል ከዓለም የራቅን መሆናችንና ማናቅ መሆናችን፣ ዓለም የተቀየረችው ግን በቀጥቃጭ ነው። ይሄ ሁሉ የምታየው በቀጥቃጭ የመጣ ነው። የብረት አለበለዚያ የለም። አይሮፕላን የምናበረው፣ መኪና የምንነዳው አንድ እሱ። ሁለተኛ ደግሞ ግብርናም በጣም ድሮም እኔ ስወጣም የገበሬ ልጅ መሆን ገገማ ነው የሚሉ ምንም ማየቅ፣ የሰለጠኑት ሀገር ዘንድ ግን እነዚህ ነገሮች በጣም በጣም ከፍተኛ ዋጋ ነው የሚሰጣቸው። እና ደግሞ ሞራልም አሁን አስታውሳለሁ የሆነ እርሻ ጀማምሬ ነበር እዛ አካባቢ ከነጮች ጋር።
ካናዳ ሆነ ማለት ነው።
አዎ፣ ትልልቅ ነገር ሳይሆን ትንንሽ ነገር እንደዚሁ ስለሚፈልግ እዛ ቢበዛ 3 ወር ብቻ ነው የሚመረተው። 3 ወር ብቻ ተመርቶ ከራሳቸው አልፎ ለዓለም ይበቃሉ። እኛ ግን 13 ወር sunshine እያለን ራሳችንን መመገብ አልቻልንም። ስንዴ እንለምናለን። ይህን የመሰለ መሬት ኖሮን ማለት ነው። በተለይ በተለይ ይሄ ነው እናዶኝ ወደ ግብርና ያስገባኝ። Shame እኮ ነው። በጣም በጣም ነውር ነው እኮ ኢትዮጵያ ምግብ መለመን። እድሬስ ሌላ ነገር ተወው። ለምንድን ነው መሰለህ እንደዚህ ያልኩ? ብዙ ትምህርት ያላቸው ሀገሮች ትምህርታቸውን ያው ጭንቅላታቸውን ይሸጣሉ። በዛም የሚተዳደሩ አሉ፣ like Koreans ማለት ነው። አሁን ሳምሰንግን ብቻ ለእኛ ሽጦ ጃፓኖችም ያው ጃፓን በእርሻም በጣም የተራቀቁ ናቸው። ከዛ ደግሞ ብዙ ትልልቅ የሄዱ ሰዎች እንግዲህ ኢንዱስትሪ ያላቸው ብዙ ነገር እንትን ከዛ ያንን ለዓለም ገበያ አምርቶ ከዛ ሀብታም ሊሆኑ ይችላሉ። ኢትዮጵያ ያለነው ነገር ቢኖር ስጀምር እንቃለን ገበሬ። እኔ ብዙ ሰው አይቻለሁ። ተምሬ እንዴት ገበሬ ይሆናለሁ የምል፣ እንዳውም ተምሬ ገበሬ መሆን አለብህ፣ ማስተማር ይሄንን ያስተማረህን ክፍል። እኔ አሁን ብዙ ሀገር ሄጃለሁ። እስራኤል ሀገር፣ ጃፓን፣ ቤልጅየም፣ ሆላንድ፣ በጣም በጣም የታወቁ ቦታዎች እርሻ እየሄድኩ ያለሁኝ። እኛ ከ10 ሄክታር የምናገኘውን እነሱ sometimes ከ1 ሄክታር በታች 1 ሄክታር ነው የሚያገኙት።
ይሄ ሁሉ እንግዲህ ግብርና ትምህርት ያስፈልጋል ማለት ነው። ከትምህርት ውጭ የመጣ ነገር አይደለም።
መሬቱ ብቻ ስላለ ሳይሆን አመራረታችን ላይም ቴክኖሎጂ ተጠቅመን
ቴክኖሎጂውም አዎ፣
አዎ፣ አያያዝም ላይ ነው እንጂ እኛ እኮ ገና አበላልም አላወቅንም እኮ።
በደንብ ማምረት እንችላለን ነው።
እኔ አሁን አስታውሳለሁኝ የገበሬ ልጅ ነኝ እና ድሮ በጋ ወር ብዙ ነገር አለን። እናታችን ብዙ cook ታደርጋለች፣ እንዳውም ይደፋል። ክርምት የምንበላው ነገር የለንም። ማምረት ብቻ ሳይሆን አበላልም የለንም፣ አጠቃቀሙንም የለንም።
አበላሉ አጠቃቀሙ።
ይሄ ላይ መሰራት አለበት። እነዚህ ነገሮችን ማስተማር አለብን ህዝቦቻችን።
አሁን ምን እየሰራ ነው? ከዚህ ከግብርናው ጋር በተያያዘ
ከግብርና ጋር አሁን ለምሳሌ ትርፋማነት ከሄድክ እንደ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ፓፓዬ እንትን ታደርጋለህ። አሁን በብዛት ዘንድሮ ስንዴ ነው የዘራነው። አሜሪካ አናዳን ማለት ነው። ያ ነቀዝ የበላውን ደግሞ ለዛውም ደግሞ ይሄን ካላረጋችሁ ይሄን ካላረጋችሁ ከምትል መሬት አለን፣ ውሃ አለን፣ ሰው አለ፣ የተማረ ሰውም አለ። ደግሞ አሁን እኮ ብዙ የተማረ ሰው አለ። ኢትዮጵያ ብዙ ወጣቶች አላት። ወጣት ማለት ደግሞ እንግዲህ energy የሚፈለገው አሁን ይሄን እድሜ ነው። 70% የኢትዮጵያ ሕዝብ ወጣት ነው። ይሄንን energy ስራ ላይ ማዋል ነው ብለን
ስንዴ ነው የተዘራው ዘንድሮ።
ገባንበት። በብዛት ስንዴ ነው የዘራነው ዛሬ።
ትልቅ farm ነው ያለ።
አዎ፣
የት ነው?
ወንጂ አለን፣ እንደገና ደግሞ ዝዋይ ዱዳ አለን፣ እንደገና ደግሞ ሌላም ደግሞ እየወሰድን ነው አርሲ ውስጥ በትልቁ ማምረትና ከምግብ ነፃ እኔ ብቻ ኢትዮጵያን አበላለሁ ብዬ አይደለም።
አዎ
ምሳሌ ከሆንኩኝ ሌሎቹም መዝራት ከጀመረ so at least ይሄ በቅርቡ ልንቀርፈው የምንችል ነገር ነው።
አዎ።
የእውነት ነው።
ኮምፒውተር መስራት አይደለም፣ አይፎን መስራት አይደለም። ይሄ በ2-3 ዓመት ውስጥ ኢትዮጵያን ከምግብ ከረሃብ ምናምን ነፃ ማድረግ እንችላለን።
ከጥገኝነት ማላቀቅ at least ከመለመን።
ከጥገኝነት ማላቀቅ እንችላለን።
በሙዚቃው ጠፋ፣ አትመለስም ማለት ነው ቀመር? ሙዚቃ አትሰራም? አዲስ ሙዚቃ
እኔ ሙዚቃ በጣም እወዳለሁኝ። ሙዚቃ የብዙ ነገር ብዙ ነገርን የምንገልጽበት መንገድ ነው። ሙዚቃ ብዙ ነገር ውስጥ አለ። ስናየው ለምሳሌ በሀዘን ውስጥም አለ፣ በጦር ውስጥ አለ፣ በፍቅረኛ ውስጥ አለ፣ በስራ አለ። ሙዚቃ ሁሉ ቦታ አለ። ወደ ጦር ስትሄድ የሚያነሳሰው አለ።
አዎ።
ሙዚቃ ለሰው ልጅ አስፈላጊ ነው። Culture ነው። ከ culture ኡ ደግሞ አንዱ part ነው። Culture ን ቆንጆ አድርጎ ለህዝብ ማቅረብ ማለት ነው። ይህ ህዝብ መዝናናትም ያስፈልጋል። መስራትና መብላት ብቻ ሳይሆን እንደገና ደግሞ ህዝቡን አንድ ላይ ይይዛል። ባህል ጥሩ ነገር ነው። ልክ እንደ መንግስት ነው። አሁን ይህ ህዝብ እንደዚህ መንግስት ብቻ እያኖረው አይደለም፣ ወይ እምነት ብቻ ያልሆነው የኢትዮጵያ ህዝብ የሚያኖረው በብዛት ባህል ነው የሚያኖረው። ያ ባህል ከለቀቅን ነው እንዳሁም ብዙ ነገር መጥፎ ነገር ውስጥ የምንገባው። ያንን ባህል በሙዚቃ አሳምሮ ወደ ህዝብ ማቅረብ ማለት ጥሩ ነገር ነው። ብዙዎቹም እያደረጉ ነው። እኔም ማድረግ እፈልጋለሁኝ። ግን ለብዙ ዓመት ስለሰራሁኝ እስቲ ሌላ ነገር ይህንን ህዝብ የምንረዳበትን እንደገና ደግሞ ራሳችንም ህዝቡንም የምናስተምርበት ሌላ ዘዴ አለ ወይ ብዬ ወደ እርሻ መጣሁ እንጂ አሁን ብዙ ሰዎች ለምን ሙዚቃ ተውክ፣ ለምን ሙዚቃ ተውክ ስለሚሉ ሁሉ አሁን ይሄ ውስጥ እያስገቡኝ ነው። ለረጅም ጊዜ ለ10 ዓመት ያጠራቀምኳቸው ዘፈኖች አሉ።
አዎ
ያልወጡ?
አዎ፣ ያልወጡ። አሁን ምናልባት ላወጣም ላላወጣም እችላለሁ የሚለውን አሁን more ወደ መስራት እመጣለሁ እና አንድ 14 ሙዚቃ ሰርቼ ቪዲዮ ደግሞ አንድ 8 ያለው ሰርቼ ከዛ ህዝቤን ደግሞ በዚህ field በዚህ ይሰናበታለሁ የሚል ደግሞ እንትን አለኝ።
አዎ አዎ፣ እንናፍቃለን ያንን ቀን እውነት። አዎ አዎ።
ከዛ
መሰናበት ግን ምንድን ነው ቀመር?
ማለቴ ያው አሁን ወጣቶች መጡ። አንዳንድ ጊዜ ድሮ እኔ stage ላይ ስወጣ አሁን ለምሳሌ ነጮች ሁሉ በዚህ በእብደቴ ነው የሚያውቁኝ። አንድ ጊዜ እንዳውም ራሴን በጣም አሳመምኩኝ፣ ጊታር ሰብራለሁኝ ብዬ ራሴ ላይ።
Wow
አዎ፣ እኔ ሲወድቅ ሁሉ act እያደረገ ነው እያሉ
ምን ስትሆን ነው?
ኦ፣ ቦክስ ጊታሯን።
አንተ እኮ ተጎድተህ ነው።
እንደነ ጂሚ ክሊፍ ይሆናሉ ብዬ
እንዴት ነው ያደረግከው?
ተጫዋች ተጫዋች ገው ሲያደርግ በቃ ዞርብኝ ደወል ወይ አዲስ ዳንስ ወጥተዋል መሬት ላይ የሚሽከረከራል። እና ደግሞ አዎ ካናዳ አንዳንዴ ልብስ ቀዳለሁ፣ አንዳንዴ ያ ወጣትነት ጥሩ ነው አይደለም?
የት ነው? የካናዳ ነው? እሺ አቡቶ okay። አዎ
እንደዛ ይሄንን ሁሉ ሳረግ እና አንድ መናጀር ነበረኝ፣ ቶኒ መንዴዝ ይባላል።
እሺ እሺ
ትውልዱ አሜሪካዊ ነው። ወደ ካናዳ ዜግነት አግኝቶ ካናዳ ገባ። ያ ያል እንግዲህ ውስጥ ያለውን ነገር መዝለል ምናምን እንደሚፈልግ stage ላይ ስትወጣ ጤነኛ ሰው ከሆንክ attention መሳብ አትችልም አለኝ።
አሃ
እና ምን ልሁን አልኩት።
ማኔጀሩ ነው እንደዚህ ያለው።
አዎ
እብድ መሆን አለብህ አለኝ። እብድ የምትሆነው ለ5 ደቂቃ ነው አለ። እዛ stage ላይ ማለት ነው። ለ5 ደቂቃ እና ለ5 ደቂቃ እብድ ስትሆን ሰው ሙዚቃውንም ሁሉንም ነገር ትቶ እንደ ይሄ እብድ ዛሬ ከየት መጣ ብሎ attention ኣቸውን ወሰድክ አለኝ።
Attention ይሰጣል።
ከ5 ደቂቃ በኋላ መጀመሪያ እብድ ይሉ እነሱ እብድ ይሆኑና አንተ አንድ ጤነኛ ትሆናለህ አለ።
አንተ ጤነኛ ትሆናለህ።
Example ነገረኝ።
እሺ
በሉ ስትልም ዎ ይላሉ አለ።
አዎ።
በሉ እንደገና እግርህን እንደዚህ ብታደርገው እንደዚህ ያደርጋል።
ይቀበላል።
አንተ ነህ አለ የምትመራቸው። ከዛ በኋላ
ከዛ እነሱ እብድ ይሆናሉ።
ወይ ጉድ! ይሄ አሪፍ ነው በጣም። ጸጌ ይወድሻል።
በጣም ነው የወደድኩት በእውነት።
ሰራ ግን ሰራልኝ። በጣም ሞከርኩኝና ከዛ በኋላ ያለው እንዲህ ስል ሁሉ
እሺ
እሺ
እንዲህ ይላሉ፣ እንዲህ ይበሉ። በቃ የመጀመሪያ ወሳኝ ናት 5 ደቂቃዋ።
አሃ
5 ደቂቃ እንደዚህም ብለህ ተገለባብጥህም ተነስተህም እንደ ይሄ ምን ሆነ፣ እንደው drug ወሰደ እንደ ወይም ብዙ ሰከረ እንደ ይላሉ።
አዎ
የፈለጉትን ይበሉ አለ።
ግን attention
አንድ እሱ። ሁለተኛ የእያንዳንዱ ሰው አይን አትይ አለኝ። እንደዚህ ላይ ላይ እይ፣
አሃ እንደዚህ ትኩር
አይን focus ኡ እንትን አለው፣ የአይን ብሌናችን እንትን አለው የመሳብ ነገር እና ይህም ዘፈኑን ሁሉ ትረሳለህ አለኝ።
አዎ I see
አዎ በተለይ ቆንጆ ቆንጆ ካየ ግጥሙን ትረሳለህ አለኝ። ከዛ ይሄ ሁለቱ ነገር ነገረኝ። ይሰራል ደግሞ
ሰራለህ፣ stage ላይ ሰራለህ በደምብ።
በጣም ሰራልኝ። እንዳውም አንድ ሙዚቃ መጫወትልኝ ጓደኛችን አለ።
እሺ
ለብዙ ጊዜ ለ8 ዓመት ደግሞ እንደዚህ አብረን የሰራ ነው። እሱ ደግሞ የአቢላቀው ወንድም ነው።
አዎ
አቢላቀውን እኛንን እያሳደግናት እኮ ልጅ ናት እኮ። እዛ ሙዚቃ ከመውደድ የተነሳ ማታውን በሙሉ አድራበት እኛ ተኝተን ስንነሳ still እዛው እያለች ነው። በቃ መጀመሪያ ስትጀምር ማለት ነው።
አሃ
አዎ
እሱ አሁን ምን አደረገ? እኔም ብቻ አይደለም እኮ ወንድሜ ነዋይንም እንደዛው ጉድ አደረገው በአንድ ወቅት።
እሺ ነው አይደበበን
እኔ ምን አልኩት እና የኔ ጥፋት ነው ግን እሱ ምን አልኩት፣ ሚሊዮን ሙዚቃ ስትጫወት ያ መናጀሬ የነገረኝን
እሺ እብደት
ያንተ ሙዚቀኞች ሁሉ ማበድ አለባቸው አለ።
አሃ አሃ
ያ 5 minute ኡ ማለት ነው። እና እንዴት ያብዳሉ ስል አንዳንድ ጊዜ ፖፕ እያለ keyboard ኡን ሁሉ ትቶ መሮጥ ወደዛ ወደ ርቱ drum ኡን ሁሉ ትቶ እንደገና ተመልሶ እንደዛ ያደርጋል አለ። ታዲያ ሚሊዮን ስነግረው ምን አደረገ? አትላንታ ነዋይን ከዛ ተከምታ አበባ እያለ ነበር እሱ።
እሺ እሺ
ከዛ ሙዚቃው የለም፣ እዛ ዞር ብል እሱ የለም፣ እሱ ከዛ እየደነሰ ነው። ዳበበ ይሙት ልጅ የት ገባ? ከዛ በስንት ፍለጋ መጣና ከዛ እኔና እሱ ሆነን ደግሞ አንድ ቦታ ሄድን።
እሺ
ላስ ቬጋስ ነበረ እና ከአንዲት ቆንጆ ልጅ ጋር ተዋወቀ። ገና ከመግባታችን በፊት ልጆቹም አሉ፣ ሳክስፎን አለ፣ ተክሉ አለ። እዛ ፊት ለፊት ነው የተቀመጠችው። ያያታል። እንደዚህ እየመታ ነበር። አንዱ ደግሞ ያው ሸበላ መጣና እሷ አጠገብ በጆሮዬ አንዱ አጠገቧ ቁጭ አለ አለ።
እሺ
እየተጫወተ ነበረና እና ታዲያ ሁሉ ሰው ይቀመጣልና እባክህ እንትን ስሉ ከዛ በመሀል ልክ ሙዚቃው ጣፍጦን እንስል አንድ key ብቻ ተይዞ ቅር አለ። እንዴ ምን ነው የምልህ ስል እግሯን ያዛት እኮ።
Stage ላይ አስበዋል እንዴት እንደሚያናድ
እዛ missed call ሲያደርግ እዚህ missed call።
አስበዋል። ሙዚቃ እንደዚህ
ምነው በቃ እጁን እኮ እዚህ ላይ አድርጎ
የሚያስቅ በጣም የሚገርም አጋጣሚ ነው።
Fun እኮ ነው ሙዚቃ ዓለም ውስጥ መሆን።
በጣም በጣም
እኛ ሁል ጊዜ
እውነት ነው።
ቀመር እንደዚህ በቃ ሁሌ እየሳክ ነው ማለት ነው። ሁሌ እንትን ነው ይለዋል እንግዲህ አያረጅም ይለዋል። Life style ህ እንዴት ነው ማለት በዛውም እድሜህን ብትነግረን ደስ ይለናል። ለምን መሰለህ?
እኔ ቀድም ስገባ የገበሬ ልጅ ነኝ አልኩሽ። ገጠር ነው የተወለድነው።
በወተት ያው
ሆስፒታል ውስጥ አልተወለድንም።
አዎ ማስረጃ የለም ሊል ነው።
እንዴት ነው የማውቀው እኔ እድሜን ተወለደ?
ማስረጃ
በብዛት የሚሉት አይ ብዙ ዝናብ ዘነበ ወይም ጎርፍ ነበረ በዛን ጊዜ ባለው እንጂ በቃ ወደ ውጭ ስንሄድ ነጭ ስጠይቀን ዝም ብለን እኔ እንደዚህ ብዬ ስነግራቸው አይ እንደዚህማ መሄድ አትችሉም፣ ፓስፖርት መውጣት አለበት እና የሆነ ነገር ጥራ ስሉ አሁን ማንኛውም ኢትዮጵያኖች January 1 ነው የተወለዱት። የውስጥ ውጭ ሀገር በብዛት 10101
እንዳይጠፋ ሌላ ጊዜ ሲጠየቅም እንዳይጠፋ።
በብዛት አሁን
ስለዚህ January ልጅ ነው።
January 1 ነው የተወለደው።
ሸጋ ነው። ከዚሁ ጋር እንደው ትንሽ ደግሞ ዞር እንበል ብለን ነው ስለ ውሻ የውሻ ስጋ ምናምን እንደዚህ የሚባል ነገር ሰማ። ምንድን ነው የሆነው? ቀመር የውሻ ስጋ የሆነ እንደዚህ ሽውታ ነው የጨዋታ ሽውታ ደርሶኝ፣ አዎ እስቲ ጠይቀው ተብዬ ነው።
ምንድን ሽውታ ነው? ደስ ይላል።
ምን እንደሆነ እኔ እንጃ። ምንድን ነው የሆነው?
እኔ ካናዳ ኮሌጅ እየተማርን ጓደኛ ነበረኝ። ጥሩ ሰው የሻንጋይን ሰው ነው። እሱም እንደኔው በወጣትነቱ ካናዳ የገባው ነው። ከዛ ትምህርት ቤት ስንጨርስ እጋብዛለሁ ዛሬ ብሎኝ ቻይና ታውን የሚባል ቦታ አለ።
እሺ
እዛ ወሰደኝ። ሲወስደኝ በቃ ዛሬ የተለየ ነገር ነው ምጋብዝ፣ ጥሩ ጓደኛዬ ነህ፣ አንድ ቀን ደግሞ ሀገሬ ትወስደኛለህ፣ እኔም ሀገሬ እወስድሃለሁ አለኝ። በቃ ልጁንም በጣም ስለሚወደው ቀረበ። ለትንሽ ቆየንና አንድ 40 ደቂቃ በኋላ ሲመጣ ሽታው ራሱ እንዴት ደስ እንደምል wow ሪቦን ስለነበረ በጣም ሽታው ደስ ይላል አልኩት። ወይኔ ይሄማ ትንሽ ይሄ ያረጀ ውሻ ነው እንጂ ወጣት ውሻ ቢሆን ከዚህ የበለጠ አልኩኝና በቃ no no አልበላሁትም
እሱን የበላው
ገና አልበላም።
እኮ ገና መጣ እኮ ነው
ማስታወቂያው ነው።
አሃ
እንደዚህ። ከዛ በጣም የማይሆን ነገር ሰደብኩት። Respect ያለ ምን ያለ ልጁ በእድሜ ከኔ ያንሳል፣ በጭንቅላት ግን ከኔ ይበልጣል። ለምን መሰለ? በጣም ትዕግስተኛ ነው። ብዙ ነገር ነው ያልኩት እና please calm down እያለኝ calm አደረገኝና እሺ እሄዳለሁ ብዬ already ጃኬቴን ወሰድኩ። በጣም ይበርዳል። ቆይ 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 የሆነ ነገር ነግሬ ትሄዳለህ አለኝ። እሺ አልኩኝና አሁን ስሰማት በሀገራችሁ ስጋ ትበላላችሁ አለኝ። አለ አዎ አልኩት። ምን አይነት ስጋ አለኝ። የበሬ፣ የፍየል፣ የበግ ቆጠርኩለት። ይህን ነው የምትበሉት አለኝ። አዎ አዎ እሺ እስቲ የበግ እንውሰድ አለኝ። እኛ ግን አባ ሀገራችን ይሄ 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 ከዛ ውስጥ ውሻም አለ አለኝ እና አወጣና የበግ ፎቶና የውሻ ፎቶ አስቀመጠ። እስቲ እውነት ተናገርና የትኛው more አስቀያሚ ነው አለኝ። ስትመለከት እውነቱን በጉ ያስቀይም፣ እውነትም በጉ በጣም ያስቀይማል።
ፎቶ በመልክ ውሻው በመልክ ያምራል።
በጣም አዎ። ይኸውልህ አንተም ስለለመድክ ነው እንጂ ቤተሰቦቹ ከዛ በዛም አልቆምም። ከዛ ይሄ Central Africa ውስጥ አወጣና ፎቶ አሳየኝ። እየተሻሙ አይጥ የሚበላበት የሚበሉበት ይሄ እንደ ቋንጣ አድርጎ ማለት ነው።
ወይኔ ቀመር
ይሄ የአገሬ ላይሆን ይችላል part of Africa አለኝ። በህፃንነት ቤተሰቦች ይሄንንም ቢመግቡ ኖሮ አንተም እንደዛው ለአንተ ምርጥ ነው
ልክ ነው።
ብትለምደው
እና በጣም አሳመነኝና እሺ በቃ ለማንኛውም sorry አልበላም ብዬ ሄድኩኝ። በቃ አዎ አልበላም።
አልበላሁም።
ቀደም ደግሞ ሌላ ልጅ ይነግረኛል። እንደገና ደግሞ አመልማል በአንድ ወቅት በላች ስለ አልኩኝ እንደገና እንደ አዲስ
አውቃ ነው ሳታውቅ ነው።
ውስጤ ስላለ ማለት ነው።
ተሸውዳ መሆን አለ።
እና ለማለት ፈለግኩት በልጅነት
የለመድኩት
የለመዱት
የለመዱት ነገርና ሌላ አንድ አይደለም። እና በጣም በጣም አስረዳኝ። እኔም ቤተሰቦቼ እኔ ስወለድ ውሻ የሚበሉ ከሆነ ለእኔ ውሻ ለከ ትክክለኛ ጥብስ ነው። በቃ
መልካም፣ እውነት ነው፣
ከለመድ ደግሞ እንደዛ ነው።
ያ ነው ልምድ ነው ማለት ነው ሁሉ ነገር።
እውነት ነው፣ እውነት ነው። ጸጊ ሙዚቃ ምናምን እያልሽ ነበር ቅድም።
ደስ ይላል። እንግዲህ
ቀመርማ መጥቶ ትንሽ ሳንሰማ እያልሽ ነበር።
አዎ፣ እኔ የቀመር ሙዚቃ የምወደው ሸምባ ነው።
ሚሸምባ ጎድዩ በኬ በኬ እኔ ረስቻለሁ እንደው።
ሸምባ ጎዲዮ በኬ ሸምባ ጎዲዮ መኬ እንዴ
እንስማው እንስማው።
ወይ ወይ
ረስቼዋለሁ አለ እኮ በቃ
እኔም የኔ ምርጫ አለ።
ለምን መሰለህ ገበሬነት ያስረሳል።
ያስረሳል።
አዎ አሁን እኔ ስለ ፓፓዬ፣ ስለ ማንጎ፣ ስለ አቮካዶ ነው የሚያስበው።
እሱን ከምጠይቅህ ጁስ ስራልኝ ብልክ ይቀላል አይደል?
በቃ እንዴ በአንዴ ምን ከምን ጋር ቢሄድ ጥሩ ነው፣ ለየትኛው የሰውነታችን part ካሮትን ይመገባል፣ ቲማቲም ለምን ይጠቅማል፣ እነዚህ እነዚህ ነገሮች ለሳምባችን ምንድነው ጥሩ፣ ለልባችን ምንድነው ጥሩ ብትይ እነዚህ ነገሮች ነው የማውቀው።
አዎ
ሆነ
ባይሆን የሚያስታውሰው በደንብ ልንገርህ ጽጌ፣ የድሬዳዋ ሰፈሮችን በብዛት እየጠራህ
እሺ።
እንደ እሱ ሰፈሬ ነው እንግዲህ።
እሱ አዎ እሱ በጣም ብዙ ሰው የሚያውቀውም እኔን ጨምሮ ጸጌን ጨምሮ ቅድም እየዘፈን ነው ነበር እና ከእሱ ትንሽ ብንሰማ።
አዎ
አሰውኒኬ ንሚያዋ ጀቺ ከንኬ ካላዋ ነምሲሳ ሰዋ ሰዋ ያበሬቱይ ድሬዳዋ ለድሮ እንግዲህ
ድሬዳዋ ሀሰኒኬ ነሚያዋ ጀቺ
ትንሽ ግን እንቀጥላት እንደው።
አሰውኒኬ ንሚያዋ ጀቺ ከንኬ ካላዋ ነምሺ ሰዋ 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 ያበሬቱይ ድሬዳዋ ገነመ በሪሳ
ከንኬ ነሚያዋ ጀቺ ከንኬ ሰዋ ሰዋ ድሬዳዋ
ፓፓፓም ፓፓፓ
አረማያ ካይ ኦቶቡስ ያበዴትን አወታይም ባይ አማልፑ ተካደንገ ጎንገቦይ ugumaan dhaabbadhee shaggee Dirree Dawaa suutatti naasawe lubbuun tiyya jette onneen tiyya jette har'awaa milkaawee dirree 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 jee na dide karaan koosi malee tabira koosin tutuuta yaa karameella siinna mi'aawa akka shankora sinina sawa situ naa dawa sinina sawa situ naa dawa yaa bareeduuy
ድሬ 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 ፓም ፓፓም ድሬዳዋ አሃ
kottuun yaana bashannana ganda qoree ganda qoree laga harree laga
ቆሬ
ለገሃሬ
አምስተኛ አምስት
አምስተኛ
አምስተኛ።
ገንደ ዲቦ ገንደ ዲቦ ከዚራ number one
ኡፍ ገንድር የሚስቴ ሰፈር ወይ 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 ወይ።
ድሬ
ቀመር በጣም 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 ድንቅ ዘፈን ነው። ብዙዎችን የነካ የማይረሳም ዘፈን ነው።
ወደድ
አንዳ ሲንካበት ነው ውብ ነው።
በጣም እኔ ድምፅህ ነው የገረመኝ ቀመር።
አዎ
ምንም እንደ ሙዚቃው እንደምንሰማው ነው የሰማሁት።
ሳ
እውነት የምሬ ነው የምልህ።
ነው እንዴ?
በል አሁን ቶሎ በል አልበምህን አፍጥ ነው።
ወደ ዘፈን ልትመልሰኝ ነው።
አረ
አይ እንትኑ እንዳለ ሆኖ ግብርናውም እንዳለ ሆኖ ሙዚቃውንም አሁንም ብትሰራ በደንብ ድምፅህ በቃ በደንብ
አሁን እኔ የምዘፍነው ለፓፓዬ፣
ሸጋ ነው እሱ።
ለቲማቲም፣ ለሽንኩርት።
የኔ ፓፓዬ ምናምን እያልክ ለሽንኩርት
አዎ
እንደውም አንድ research ነበረ እኮ ስለ እውነት የቀልድ አይደለም። ጃፓናዊ ነው አድርገዋል። ግን አንድ ቲማቲም እዚህ ተከለ፣ አንደኛውን ደግሞ እዚህ ተከለ። 1 ኪሎ ሜትር distance ማለት ነው። ለዚህ ሁል ጊዜ ሙዚቃ ይጫወታል፣ ያሞግሰዋል፣ እንትን ይላል። Plant ኦቹ ይናገራሉ ለማለት እኮ ነው፣ ይሰማሉ። ለዚህኛው ደግሞ ተመጣጣኝ ምግብ ነው የሚሰጣቸው፣ soil ኡም
ውሃው።
ውሃውም ሁሉ ነገር። ለዚህኛው ደግሞ ይሰድበዋል፣ ምን ይላል፣ እዛ አካባቢ ደግሞ ይሸናል፣ አካባቢው ይሸናል። በቃ ይሄ ሞተና ይሄ ደግሞ እንደዚህ ሆነ፣ በቃ አደገ በጣም።
ልብ እንደ ሙዚቃ እንደ እንስሳ እኮ ነው ጸጊ፣ ሰምቻለሁ እኔም እንደዛ ውሻ ራሱ ልብን ያያል ይባላል አይደል?
ስለዚህ ሙዚቃው ነው ህይወት የሆነው። አዎ
Based on true story
አዎ፣ እሱ
አንበሳ ምናምን
እኮ።
እውነት ነው። አዎ
ተክሎችም እንደዛው ናቸው ይባላል።
አዎ
ፍቅር የሚፈልጉ የፍቅር ቃላት
ፍቅር የሚፈልግ
በጣም።
የእውነት ተረት ይመስላል ለእኛ ግን
እውነት ነው። አዎ
አሁን ለምሳሌ እኛ ገጠር ሆነን አህያ ወይንም ደግሞ በሬዎችን በምናርስበት ጊዜ ከዘፈንክላቸው በጣም ነው ደስ የምላቸውና ነው የሚያርሱት። በቃ ሁሉም።
ይሰራሉ።
እንደገና ደግሞ እኛ ጋር እኛ አካባቢ እንትን አለ፣ ነብር አለ፣ እንትን አለ፣ ማሲንቆ flute በሚሰሙበት ጊዜ ሁሉም ነገር ጥሎ በቃ ያዳምጠዋል። በቃ የሚያለቅሱ ሁሉ አሉ። አይገልህም ራሱ አንበሳ ራሱ።
ሙዚቃ ጉልበቱ ይገርማል።
ሰው ሙዚቃ power አለው ማለት ነው።
በጣም
Universal።
ስለዚህ
ስለዚህ ቀጣይ ከግብርና ጋር የተያያዘ ሙዚቃ ነው የምንጠብቀው ማለት ነው።
በጣም ከግብርና ጋር
ለፓፓዬ ዘፍኖ አለ እኮ በቃ።
አዎ፣ ገበሬዎችን ማሞገስ አለብን ግን ሁላችንም። So በዚህ ላይ እንግዲህ አሁን I think generation ኑ እየተቀየረ መጥቷል። እንደ ድሮ አይደለም። So ገበሬዎቻችንን ማክበር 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 አለብን። ደግሞ ቀጥቃጭ የምንላቸውን ሰዎች ማክበር አለብን። ወደኋላ የቀረ ነው እኛ ነን እንጂ እነሱ አይደለም።
መልካም።
እኛ ነን እንዳውም መተቸት የነበረብን እንጂ እነሱ አይደለም።
መልካም።
እነሱ የራሳቸውን ስራ እየሰሩ ነው ለማለት ፈልጌ ነው።
እነሱ ሰርቶ አሳልፏል። እኛ ነን እዛው ላይ ያለ ነው መቀየር ያለብን እኛ ነን። ደግሞ እንቀይረዋለን።
ትክክል።
ቀመር በጣም ደስ ይላል።
በጣም ቆንጆ ቆይታ ነበረን አይደለም ጽጌ? እንግዲህ ቀመር ቤተሰቦችህን፣ ባለቤትህን ሁሉ በአካባቢ ያሉትን ልጆችን ሁሉ አዎ።
ልጆችህን ማመስገን ከፈለክ
አዎ፣ ባለቤቴንም በጣም አመሰግናለሁ። ልጆቼንም በጣም አመሰግናለሁ። እዚህ ላይ ቀርቤ ደግሞ እንደዚህ መጫወታችን ደግሞ በጣም ደስ ይለኛል። እንዳውም ዛሬ እሱን ስላየው ነው መሰለኝ ድሬዳዋ ውስጥ ያለው መሰለኝ። እና ደግሞ ያው ሶማሌኛም ዘፈን ተጫወት፣ አረበኛም ሌላ ቀን አዎ ምንም አልቀረንም።
ሁሉ ምንም አልቀራችሁም።
እናመሰግናለን።
እኛም እናመሰግናለን። ቀመር ዩሱፍ ዛሬ በቅዳሜን ከሰዓት የሻይ ሰዓት እንግዳችን ነበረ። በጣም ጥሩ ጊዜ ነበረን። ቀመር እናመሰግናለን። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ ነው።